አርእስተ ዜና። ከ2013 የ12ኛ ክፍል ብሔራዊ ፈተና ጋር ተያይዞ ጥያቄ ካነሱ አካላት ጋር መግባባት ላይ መደረሱ ተገለጸ። ታላቁ የኢትዮጵያ ህዳሴ ግድብ እስኪጠናቀቅ ድረስ በቦንድ ግዢና በስጦታ የጀመሩትን ተሳትፎ አጠናክረው እንደሚቀጥሉ የድሬዳዋ ከተማ ነዋሪዎች ገለጹ። ዓለም አቀፉ ማህበረሰብ በተለያዩ ሀገራት የሚከሰቱ የጅምላ ጭፍጨፋና የዘር ማጥፋት ተግባራትን ችላ ማለት እንደሌለበት የተባበሩት መንግስታት ድርጅት ገለጸ። መጋቢት 30 ቀን 2014 ዓ.ም ላይ እንገኛለን። ጤና ይስጥልን አድማጮች፣ እንደምንውላችኋል። የእኩለ ቀን ዜናችን ጀምሯል። ፍጹም ግርማ ነኝ። ከ2013 የ12ኛ ክፍል ብሔራዊ ፈተና ጋር ተያይዞ ጥያቄ ካነሱ አካላት ጋር መግባባት ላይ መደረሱ ተገልጿል። የሕዝብ ተወካዮች ምክር ቤት ስድስተኛ መደበኛ ስብሰባውን በትናንትናው ዕለት ሲያካሂድ የትምህርት ሚኒስቴር የ9 ወራት የዕቅድ አፈጻጸም ላይ ውይይት አካሂዷል። በውይይቱም በ2013 ዓ.ም የ12ኛ ክፍል ብሔራዊ ፈተና ዙሪያ ጥያቄዎች የተነሱ ሲሆን የቀረቡ ቅሬታዎችን በአካልና በበይነመረብ በማስተናገድ ለመመለስ ጥረት መደረጉን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናግረዋል። በጦርነት አካባቢ ካሉ ተፈታኞች የዩኒቨርሲቲ መቁረጫ ነጥብ ጋር ተያይዞ ከክልሎች ጋር ምክክር ተደርጎ ተጨማሪ ጉዳዮች እንዲታዩ እየተሰራ መሆኑንም የትምህርት ሚኒስቴር ዴኤታው ዶክተር ሳሙኤል ክፍሌ ገልጸዋል። በቀጣይ የትምህርት ሚኒስቴር ፈተናዎችን ደህንነታቸው በተጠበቀ መልኩ ለመስጠት መስራት እንዳለበትም የሰው ሀብት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢው ዶክተር ነገሪ ሌንጮ አሳስበዋል። ዘገባው የባልደረባችን ሙሉ ግርማይ ነው። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬዝ የኢትዮጵያ መንግስት ለሰብአዊነት ሲባል ግጭትን ለማቆም መወሰኑን ተከትሎ የሰብአዊ ድጋፍ ለሚያስፈልጋቸው ዜጎች የዕለት ደራሽ ምግብና ነዳጅ የጫኑ ተሽከርካሪዎች ትግራይና አፋር መድረሳቸውን በአድናቆት እንደሚመለከቱት ገልጸዋል። ዋና ጸሐፊው ሁሉም ወገኖች ለሰብአዊ ድጋፍ መቀላጠፍ ቁርጠኝነታቸውን አጠናክረው እንዲቀጥሉም ጥሪ አቅርበዋል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ እስኪጠናቀቅ ድረስ ድጋፋቸውን አጠናክረው እንደሚቀጥሉ የድሬዳዋ ከተማ ነዋሪዎች ገልጸዋል። የድሬዳዋ ከተማ አስተዳደር ለታላቁ የኢትዮጵያ ህዳሴ ግድብ እስከዛሬ ከ83 ሚሊዮን ብር በላይ አስተዋጽኦ ማድረጉም ተገልጿል። ብሔራዊ ኩራትና ሀገራዊ አርማ የሆነውን ታላቁን የኢትዮጵያ ህዳሴ ግድብ የመጀመሪያ ዙር ኤሌክትሪክ ማመንጨት የሚችልበት ምዕራፍ ላይ የደረሰው ሀገራችን ዘርፈ ብዙ ችግሮች ውስጥ ባለችበት ወቅት ነው ያሉት የድሬዳዋ ከተማ ነዋሪዎች ኢትዮጵያውያን በአንድነት ሲተባበሩ ዓለምን የሚያስደምሙ ስኬቶችን መቀዳጀት የመቻላቸው ምስክር ነው ብለዋል። ለውይይቱ የመነሻ ጽሑፍ ያቀረቡት የድሬዳዋ ዩኒቨርሲቲ መምህር ሱራፌል ጌታሁን ግድቡ ሙሉ በሙሉ ሲጠናቀቅ ኢትዮጵያ በየዓመቱ ከ6.8 ቢሊዮን ዶላር በላይ ገቢ እንደምታገኝ ገልጸዋል። ሪፖርተራችን ዳንኤል አማር እንደዘገበው በድሬዳዋ ከተማ አስተዳደር ቀጣዩ ሳምንት የቦንድ ግዢ ሳምንት ሆኖ በህብረተሰቡ የነቃ ተሳትፎ እንዲያደርግም ጥሪ ቀርቧል።
የአሜሪካ ሴኔትና የሕዝብ ተወካዮች ምክር ቤት S 3199 እና HR 6600 በማዘጋጀት የራሳቸውን ፍላጎት በኃይል ለማሳካት ጥረት እያደረጉ ይገኛሉ። ይሁንና ኢትዮጵያውያንና ትውልደ ኢትዮጵያውያን ይህንን ህገወጥ አሰራር በመቃወም በተለያየ መልኩ ድምጻቸውን እያሰሙ ይገኛሉ።
በረመዳን እርስ በርስ መደጋገፍ ጎልቶ የሚታይበት፣ ያለው ለሌለው የሚያካፍልበትና ሙስሊሞች ራሳቸውን ከፈጣሪያቸው ጋር የሚያቀራርቡበት የእዝነት ወር ነው። በዚህ ወር ታዲያ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች የሚሳተፉበት ታላቁ የኢድ ስግደትን ጨምሮ ሌሎች ሀገራዊ ሁነቶች በኢድ እስከ ኢድ መርሃ ግብር ይካሄዳሉ። በሚያዝያ ወር ይህንን የሚመለከቱ ዘገባዎች በኢቲቪ ዜና ወደ እናንተ እናደርሳለን።
አሁን የምገኘው በአማራ ክልል ደቡብ ጎንደር ዞን እብናት ወረዳ ሰራውዲ ቀበሌ ነው። በዚህ ቀበሌ እነዚህ ጎልማሶች የጎልማሳ ትምህርትን በመከታተል ላይ ይገኛሉ።
በሚያዝያ ወር ከሚከበሩ ሃይማኖታዊ በዓላት መካከል አንዱ የሆነው የትንሣኤ በዓል በእምነቱ ተከታዮች ዘንድ በፍቅር፣ በመተሳሰብና በአብሮነት ይከበራል። የትንሣኤ በዓል አጠቃላይ አከባበር፣ በበዓል ወቅት የሚደረጉ የመደጋገፍና የመረዳዳት ሁነቶች የኢቲቪ የሚያዝያ ወር ትኩረቶች ናቸው።
ስራና ክህሎት ሚኒስቴር የ Generation Unlimited መፍትሄ አምጪ የስራ ሀሳቦች ውድድር አሸናፊዎችን በዛሬው ዕለት ይፋ ያደርጋል። ስራና ክህሎት ሚኒስቴር የወጣቶችን የስራ ፈጠራ ሀሳቦች ለማበረታታት ነው ከተለያዩ አጋር ድርጅቶች ጋር የሚያከናውነው የ2014 ዓ.ም የ Generation Unlimited ለውጥ አምጪ ወጣቶች ውድድርን ያካሄደው። 40 በሚጠጉ ሀገራት መካከል ውድድሩ የሚካሄድ ሲሆን ሁለት ተወዳዳሪዎችም ለዓለም አቀፍ ውድድር በዛሬው ዕለት ይፋ ይደረጋሉ ተብሏል። አለም ይልፉ ዝርዝር አላት።
የ Generation Unlimited መፍትሄ አምጪ የስራ ሀሳቦች ውድድር የፈጠራ ሀሳብ ያላቸውን ወጣቶች ማገናኘትና አቅማቸውን ለማሳደግ የሚደረግ ዓለም አቀፍ ውድድር ነው። 40 በሚጠጉ የዓለም ሀገራት በሚካሄደው ውድድሩ 1.8 ቢሊዮን ወጣቶች ከተለያዩ እድሎች ጋር የሚገናኙ ሲሆን ውድድሩ በኢትዮጵያም ለ8 ሳምንታት ሲካሄድ ቆይቶ በአጠቃላይ ከቀረቡ 700 ሀሳቦች መካከል አምስት የንግድና ፈጠራ ሀሳቦች ተለይተዋል። ለመጨረሻ ዙር የተለዩት ስራ ፈጣሪ ወጣቶቹ ችግር ፈቺና በተለይ ለማህበረሰቡ ወጪ ቆጣቢ የሆኑ የመፍትሄ ሀሳቦችን ይዘው መምጣታቸውን ይናገራሉ።
ከ bamboo plant water filter ን መስራት ነው። ይህንን ያሰብነው ደግሞ እንደሚታወቀው ሀገራችን ላይ especially ደግሞ ወደ rural area አካባቢ ላይ ያሉት ሰዎች clean water ማግኘት በጣም ነው የሚቸገሩት እና እሱን solve ለማድረግ ነው።
Bubble CPAP የሚባል ማሽን ነው። ህጻናቶች ላይ እነዚህ ያለ ጊዜያቸው የሚወለዱ ህጻናት፣ respiratory distress ላለባቸው ህጻናት treatment የሚሰጥ ማሽን ነው እና ያው አሁን ያለውን currently ያለውን bubble CPAP update አድርገን፣ ችግሩን ቀርፈን እና low cost አድርገን ሰርተን ማቅረብ፣ ማሽኑን ለሁሉም ቦታ available እና low cost በሆነ ዋጋ ማቅረብ ነው ሀሳባችን።
የፕሮጀክታችን concept automatic jacquard needle loom ይባላል እና ሀሳቡ በ traditional way የሚሰራውን የጥለት ወይም የጥበብ manually በእጅ የሚሰራውን automate ለማድረግ እና የ software support ሰጥተን ነው። በሶፍትዌር በሚሰራ pattern ማሽኑ ያንን pattern ተቀብሎ ጥለቱን እንዲሰራልን ነው። የ traditional way ላይ ያለውን የ limitation የ mass produce ለማድረግ ያለውን ችግር እና ይሄ የ quality problem ኦቹን solve ለማድረግ ነው።
ከዚህ ቀደም የገንዘብና መሰል እገዛዎችን ባለማግኘታቸው ምክንያት የፈጠራ ሀሳባቸውን ወደ ተግባር ማስገባት አለመቻላቸውን የገለጹት ወጣቶቹ በስራና ክህሎት ሚኒስቴር አማካኝነት በተዘጋጀው ውድድሩ ለችግራቸው መፍትሄ ማግኘታቸውን ጠቁመዋል።
ቢዝነሱን improve ማድረግ ነው፣ ማሳደግና ወደ ትክክለኛ ወደ ምድር እንዲወርድ ማድረግ ነው ዋናው። ሁለተኛ financial ድጋፍ ማግኘት የሚፈልገው ማለት ነው።
እዚህ boot camp ውስጥ በመግባቴ more እኔ ልሄድ እያሰብኩበት ትንሽ ወደፊት ወደኋላ እያልኩበት የነበረበት የቢዝነስ ወይም የ entrepreneur path ወይም መንገድ ነበር። ይሄ boot camp ወደዛ እንዲሄድ more እንዳረጋግጠው ያን አካሄዴን አስተምሮኛል።
ሀሳቦች በውስጣችን ሊኖሩ ይችላሉ፣ ልንተገብራቸው የምንፈልጋቸው፣ ነገር ግን እንዴት ወደ መሬት እናወርዳቸው፣ እንዴት ቢዝነስ ይሁን የሚለውን ነገር አግኝቼበታለሁ።
በውድድሩ ከተለዩት አምስት ሀሳቦች መካከል የመጨረሻዎቹ ሁለት አሸናፊዎች ዛሬ የሚለዩ ሲሆን አሸናፊዎቹም ዓለም አቀፉን ውድድር የሚቀላቀሉ ይሆናል።
እዚሁ ጉዳይ ላይ ቆይታ እናደርጋለን። በዚህ ጉዳይ ላይ ተጨማሪ ማብራሪያ የሰጡን በስራና ክህሎት ሚኒስቴር የኮሚኒኬሽን አማካሪ አዜብ ታምሩ ኢትዮጵያ የምትሳተፍበት ዓለም አቀፍ የስራ ፈጠራ ውድድር ወጣቶች አካባቢያቸውን ችግሮች ለመፍታት እንዲበረታቱ ትልቅ ጠቀሜታ አለው ብለዋል።
ሁለት የንግድ ፈጠራ ሀሳቦች የሚለዩበት ውድድር እንግዲህ በዓለም አቀፍ ደረጃ የተደረገ ለመጀመሪያ ጊዜ ሀገራችንም የተሳተፈችበት ነውና ለየት ያለ ነው። በዋናነት ወጣቶችን ከአካባቢያቸው ካሉ ችግሮችን በመነሳት የንግድ ፈጠራ ሀሳቦችን፣ የስራ ፈጠራ ሀሳቦችን እንዲያጎለብቱ የማድረግን ዓላማ ያነገበ እንዲሁም ዓለም አቀፍ ደረጃ ወጣቶችን የማገናኘት እንቅስቃሴ ያለው ውድድር ነው። ይሄኛው ለየት ይላል።
እንዲህ አይነት ዓለም አቀፍ የፈጠራ ውድድሮች ኢትዮጵያውያን ወጣቶች ለችግር ፈቺ የፈጠራ ሀሳቦች እንዲሳቡና በዘርፉ መነቃቃት እንዲፈጠርም ነው ወይዘሮ አዜብ ታምሩ የገለጹት።
የተለያዩ ዓለማችን ላይ ያሉ ትልልቅ ተቋማት ላይ ሁሉ ኢትዮጵያውያን አሉና እነዚህን ሞዴል አድርገው የሚነሱ ወጣቶቻችን ደግሞ የሚያበረታታቸው ይፈልጋሉ፣ የሚደግፋቸው ይፈልጋሉ፣ ስልጠናዎች ይፈልጋሉ። ይህንን በማበረታታት በኩል ይሄኛው በጣም ትልቅ ጥቅም አለው። ዓለም አቀፍ መሆኑ ደግሞ ወጣቶቻችን ትልቅ ነገር እንዲያስቡ፣ ከፍ ያለ ነገር እንዲያስቡ፣ መድረሻቸውንም ሰፋ እንዲያደርጉ የሚያደርግ ነው። እና እነዚህን የሚከተሉ ከ elementary ጀምሮ ሁለተኛ ደረጃ ላይ ያሉ፣ ዩኒቨርሲቲ ላይ ያሉ ብዙ ወጣቶች አሉና ስራዎቻቸው እንዲያጎለብቱ ይጠቅማቸዋል። በቡድን መስራትን የሚያለማምድ ነው። በዓለም አቀፍ ደረጃ ምን አይነት ክህሎቶች ጉድለት አለብን የሚለውም እንደ ሀገርም ለእኛም ለማየት የሚጠቅም ነው። እንደ ግለሰብም እንደ ቡድንም እንግዲህ ወጣቶቻችን ምን ምን ያስፈልጋቸዋል፣ ከዚህ በኋላ ምን ላይ አትኩረን መስራት አለብን የሚለውንም የሚያሳይ ነው እና ለብዙዎች ለድርጅቶችም ጭምር መነቃቃትን የሚፈጥር ትልቅ ግብ እንዳለን የሚያሳይ በመሆኑ ይሄ በጣም ለወጣቶቻችን እጅግ በጣም ጥቅም አለው።
በኢትዮጵያ በየዓመቱ ከ10 ሺህ የሚበልጡ አዳዲስ ሰዎች በኤችአይቪ ቫይረስ እየተያዙ መሆኑን የጤና ሚኒስቴር ባከናወነው ግምታዊ ስሌት ማወቁን ገልጿል። የከተማ አስተዳደሮችና ክልሎች በቫይረሱ የሚያዙ ሰዎች ቁጥር እየጨመረ መሆኑም ተገልጿል። የኢዜአን ዘገባ ሀምራዊት ብርሃኑ ታቀርበዋለች።
HIV ኤድስ እንደ አውሮፓውያኑ አቆጣጠር በ2016 ዓ.ም. በአገር አቀፍ ደረጃ በተደረገ የስርጭት ጥናት የቫይረሱ ስርጭት ምጣኔ 0.9% እንደነበር መረጃዎች ያመላክታሉ። የጤና ሚኒስቴርም ባደረገው ግምታዊ ስሌት በኢትዮጵያ በየዓመቱ ከ10 ሺህ የሚበልጡ አዳዲስ ሰዎች በቫይረሱ መያዛቸውን ገልጿል። በተለይ አዲስ አበባ ከተማን ጨምሮ በተለያዩ ክልሎች የቫይረሱ ስርጭት በከፍተኛ ሁኔታ እየጨመረ መሆኑንም አክሏል። በጤና ሚኒስቴር የኤችአይቪ እና ቫይራል ሄፓታይተስ ፕሮግራም አስተባባሪ ምርቴ ጌታቸው ለቫይረሱ ስርጭት መጨመር ማህበረሰቡ መዘናጋት በማሳየቱ ነው ብለዋል።
ሀገራዊ ስርጭቱ ከ1% በታች ይሁን እንጂ በክልሎች የተለያየ ስርጭት ነው ያለው። በክልሎችና በማህበረሰብ group ወይም በተለያዩ ተጋላጭ በሚባሉ ማህበረሰብ ክፍሎች ያለው ስርጭት ከፍ ያለ ነው። ለምሳሌ በከተሞች ያለው ስርጭት በ2018 በተጠናው ጥናት ወደ 3% የሚሆን ከተሞች ላይ ስርጭት አለ።
በአዲስ አበባ ከተማ፣ ጋምቤላ፣ ድሬዳዋና ሀረሪ ክልሎች የቫይረሱ ስርጭት ፈጣን እድገት የታየባቸው መሆኑን አስተባባሪዋ ተናግረዋል።
እንደ ሀገር 0.9 የሚል prevalence ቢኖረንም ከክልል ክልልም እንደዚሁ በጣም የተለያየ ስርጭት ነው ያለው። ለምሳሌ ጋምቤላ ክልል ላይ ያለው ስርጭት ከፍ ያለ ነው። ወደ በ2016 በተጠናው ጥናት ወደ 4.8% አካባቢ ስርጭት አለ። አዲስ አበባ ላይ ወደ 3.2 አካባቢ የሚሆን ስርጭት አለ። ድሬዳዋና ሀረሪ ላይ እንደዚሁ ከፍ ያለ ስርጭት ነው ያለው።
በአገሪቱ ባሉ ከ1500 በላይ የጤና ተቋማት የኤችአይቪ ቫይረስ መድኃኒት እየተሰራጨ መሆኑንና ሁሉም የህብረተሰብ ክፍል ለቫይረሱ ከሚያጋልጡ ድርጊቶች በመቆጠብ ራሱንና ሌላውን ሊጠብቅ እንደሚገባ ተገልጿል።
የኢትዮጵያ ቴሌቪዥን ይህንን ጉዳይ በተመለከተ ከጤና ሚኒስቴር የስራ ኃላፊዎች ጋር ቆይታ አድርጓል። በዚህ ጉዳይ ላይ ተጨማሪ መረጃ የሰጡን በጤና ሚኒስቴር ኤችአይቪ ኤድስ እና ሄፓታይተስ ቡድን technical አማካሪው ዶክተር ጌትነት ባንታየው በኢትዮጵያ የኤችአይቪ ኤድስ ስርጭትን እንደ ጎርጎሮሳውያኑ አቆጣጠር እስከ 2025 ድረስ ሙሉ በሙሉ ለመግታት እቅድ ተይዞ እየተሰራ መሆኑን ገልጸዋል።
ኤችአይቪን ከመቆጣጠር አኳያ የቅድመ መከላከሉ ስራ የትልቁን ድርሻ ይወጣል። ስለዚህ ቅድመ መከላከል ስንል እንግዲህ የተለያዩ የግንዛቤ ማስጨበጫ ስራዎች ይሰራሉ። የ prevention package ኦች የምንላቸው እነዚህ ተጋላጭ የህብረተሰብ ክፍሎች የምንላቸው እነሱን ለይተን ደግሞ ለነሱ በሚመጥን መልኩ ደግሞ የአገልግሎቶችን እንሰጣለን። ኮንዶም programming አለ። እነዚህ አይነት ነገሮች አሉና የመከላከሉን ስራ ከማስተማሩ በተጨማሪ እነዚህ አይነት ስራዎችን እየሰራን እየሄድን ያለ ነው። ተጋላጭ ነው ብለን ካሰብን የመመርመር ሂደት እናካሂዳለን። በተጨማሪም ደግሞ ወደ ጤና ተቋም መምጣት ያልቻሉትን ደግሞ እኛ ወደ community ወርደን የመመርመሩን ስራ እንሰራለን። ይሄን ሰራን ማለትና case ኦቹን አገኘን ማለት ስርጭቱን የመግታት ሂደቱን አንድ እርምጃ ወደፊት ያራምደናል ማለት ነው።
ቫይረሱን ለመከላከል እየተደረገ ካለው ጥረት ጎን ለጎን ህብረተሰቡ አሁንም መዘናጋት እንደሌለበትም አሳስበዋል።
የነበረው እይታና አሁን ላይ ግን ያለው ነገር የተለያየ አይነት እንትን ሆኗል እና ያንን ድንጋጤ ምንድን ነው የቀነሰው የሚለውን ነገር እንግዲህ ህብረተሰቡ ያው ቫይረሱ ቫይረስ ነው፣ አሁንም አልተቀየረም። ኤችአይቪ ኤችአይቪ ነው። ግን የኛ አመለካከት ነው ቀስ በቀስ እየተላመደውና እየቀነሰ የመጣው። ስለዚህ ከዚህ አኳያ ምንድን ነው አሁንም ቫይረሱ ከያዘ እና ሕክምና ካልተደረገ ገዳይ መሆኑ መታወቅ መቻል አለበት። ስለዚህ ቫይረስ እንግዲህ በባህሪው ራሱ ተለዋዋጭ ነው። ብዙ አይነት ነገር ስላለው ይሄንን ነገር ከመግታት አኳያ አሁንም ህብረተሰቡ የመዘናጋቱን ነገር ሊቀንስ ይገባል የሚለውን ነገር እዚሁ ጋር ማስገንዘብ ፈልጌ ነው።
የምክክር ኮሚሽኑ ስራውን ጀምሯል። ኢትዮጵያውያንም እስካሁን ድረስ የዘለቁ የታሪክና ሌሎች ቅራኔዎቻቸውን በውይይቱ መፍትሄ አበጅተው ለጋራ ሀገረ መንግስት ግንባታ በጽናት የመቆም ሂደቶችን ያሳልፋሉ። ይህንን የተመለከቱ የተለያዩ ዘገባዎችን በሚያዝያ ወር ይዘንላችሁ እንቀርባለን። በኢቲቪ ዜና ይጠብቁን።
አዲስ አበባን ጨምሮ የተለያዩ የሀገራችን ክፍሎች ተቋማት በሚሰጧቸው አገልግሎቶች ብልሹ አሰራርና ሙስና አሁን አሁን ህብረተሰቡን ከሚያማርሩባቸው ጉዳዮች ውስጥ ይጠቀሳሉ። ኢቲቪ ዜና በሚያዝያ ወር ይህንና መሰል የመልካም አስተዳደር ችግሮችን ሊያስቃኘን አጀንዳው አድርጓል። በኢቲቪ ዜና ይጠብቁ።
እነዚህ ከተለያዩ አካባቢዎች በቆሻሽ መልክ ተሰብስበው የመጡ የፕላስቲክ ጠርሙሶች እዚህ መጥተው ለ300 ሰዎች ቋሚ የስራ እድል መፍጠር ችለዋል።
በሚያዝያ ወር ከሚከበሩት ሃይማኖታዊ በዓላት መካከል የትንሳኤ በዓል አንዱ ነው። በሃይማኖቱ ተከታዮች ዘንድ በፍቅር፣ በአብሮነትና በመተሳሰብ ይከበራል።
እዚህ የቱሪስት መስህብ ስፍራዎች መካከል ታዲያ በዚህ የመቃብር ስፍራዎች የትክል ድንጋዮች ረጅም ዓመትን ያስቆጠሩ መሆናቸው ይገለጻል።
በአሁኑ ወቅት በኢትዮጵያ በስፋት የሚስተዋለው የሃይማኖት፣ የፖለቲካና የአክቲቪዝም መደበላለቅ መፍትሄ ሊበጅለት እንደሚገባ የሃይማኖት አባቶች አሳሰቡ። የሃይማኖት አባቶች በሰብዕና ግንባታ ዙሪያ በሚኖራቸው ሚና ላይ ያተኮረ የፓናል ውይይት ተካሂዷል። ፋሲካ ታደሰ ዝርዝር አላት።
የክርስትናም ሆነ የእስልምና እምነት ቀደምት ተቀባዩ ሀገር ኢትዮጵያ ከ97% በላይ ዜጋዋ አማኝ መሆኑ እየተነገረ የእምነት እሴቶች ግን እየተሸረሸሩ መምጣታቸው ይነሳል። የአዲስ አበባ ኮሚኒኬሽን ቢሮና የአዲስ አበባ የሃይማኖት ተቋማት ጉባኤ በጋራ ባዘጋጁት የፓናል ውይይትም ይህ ጉዳይ በሰፊው ተመክሮበታል።
በጋራ እሴቶቻችን ህብረተሰብ ማህበረሰብን ማነጽ፣ በመልካም ስነ ምግባር ማነጽ፣ በአገር ወዳድነት፣ ሰው አክባሪነት ማነጽና ሰፋ ያለ አስተሳሰብ፣ ከጠባብ አስተሳሰብ ሰፊ አስተሳሰብ፣ ከአሉታዊ አስተሳሰብ አዎንታዊ አስተሳሰቦችን በማስረጽ የሚጠበቅብንን ማድረግ አለብን። ማንም ሳንጠብቅ ይሄ የኛ ግዴታ ነው።
ድር ቢያብር አንበሳ ያስር ይላሉ የሀገራችን ሰዎች። ይህ አስተሳሰብና ይሄ የፈሊጣዊ አነጋገር በገሃዱ ዓለምና በተጨባጩ ዓለም እናገኘዋለን። ይህንን አባባልም እምነቶች ይደግፋሉ። ህብረትና አንድነት ሰዎች ሲበሉ አሁን በኢስላም አንድ ምግብ ለሁለት ይበቃል ይላል፣ የሁለት ለሶስት ይበቃል። ያ ማለት ምን ማለት ሲባል የጋራና ህብረትን እሴቱን ለማጠጠርና ለማጠንከር የተጠቀመበት ዘዴና ብሂል ነው ይላሉ።
ማህበረሰባችን ውስጥ እየታየ ያለው ዘመናዊ አስተሳሰብ፣ ምዕራባዊ አስተሳሰብ ባህላዊውን እሴትና ሃይማኖታዊ እሴትን ቀለል አድርገን እንድናይ፣ ምናልባትም ደግሞ አስፈላጊነቱ እንድንጠራጠር የሚያደርጉ የትምህርት አቅጣጫዎች በየዘርፉ አሉ አሁን። ስለዚህ ይሄ ዓለማዊ የሆነው ትምህርት በአንድ በኩል የስነ ምግባርን አስፈላጊነት እያዳከመው የመጣበት ሁኔታ አለ ብዬ አምናለሁ።
የእምነት ተቋማት በሀገር ግንባታ ሰላምን በማስፈን ጉልህ ሚና ይጫወታሉ። ይህን ድርሻቸውን ግን የእምነቶችን አስተምህሮና የዘመናት አብሮነት በተቃርኖ ያስቀመጡ አካላት ተጽዕኖ ሲያሳርፉ ይታያል። ፖለቲካ፣ እምነትና አክቲቪዝም መደበላለቃቸውም የቀደመውን አንድነት እየፈተኑት ይገኛሉ።
በአብዛኛው የዚህ የዘመናዊው ዓለም ፖለቲካ የፈጠረብን ነገር ሃይማኖትን ከህብረተሰብ እሴት ውስጥ በማውጣት ምንም አይነት አስተዋጽኦ እንዳያደርገው ማድረግ ነበር። በኋላ ግን ሃይማኖትን ደግሞ ራሱን የፖለቲካም የማህበራዊም የኢኮኖሚም የሁሉ መጠቀሚያ የማድረግ ሂደቶች ደግሞ ተፈጥረዋል። እነዚህ ነገሮች ሲፈጠሩ ችግሮች ሊኖሩ ይችላሉ። ምክንያቱም እንደ መሳሪያ ተጠቀም እንጂ ሃይማኖቱ እንደ እሴት አልተወሰደም። እንደ እሴት ስትወስደውና እንደ መሳሪያ ስትጠቀመው ልዩነት አለው።
የእምነት ተቋማት የእርስ በርስ ግንኙነትን በማጠናከር የተዳከመውን የሞራል ልዕልና ማንሳት እንደሚገባ በፓናል ውይይቱ ላይ ተነስቷል።
የኢትዮጵያ ቴሌቪዥንን እየተከታተላችሁ ትገኛላችሁ። አሁን ደግሞ ታሪክን ወደ ኋላ መለስ ብለን የምናስታውስበት ሰዓት ላይ ደርሰናል። የኢትዮጵያ አየር መንገድ የመጀመሪያውን ዓለም አቀፍ በረራ ያደረገው ከ76 ዓመታት በፊት ልክ በዛሬው ቀን መጋቢት 30 ነበር። አለም ይልፉ ይህንን ታሪክ መሰረት አድርጋ ወደ ኋላ መለስ ብላ ታስታውሰናለች።
የኢትዮጵያ አየር መንገድ ለመጀመሪያ ጊዜ ዓለም አቀፍ በረራውን ያደረገው ከ76 ዓመታት በፊት በዛሬው ዕለት መጋቢት 30 ነበር። የኢትዮጵያ አየር መንገድ ታህሳስ 21 ቀን በ1937 ዓመተ ምህረት በቀዳማዊ ኃይለሥላሴ አማካኝነት ከቀድሞ ትራንስ ወርልድ ጋር በጥምረት የተመሰረተ ሲሆን፣ ከምስረታው አንድ ዓመት በኋላ ደግሞ የመጀመሪያ ዓለም አቀፍ በረራውን ከአዲስ አበባ በመነሳት መዳረሻውን ካይሮ አድርጓል። አየር መንገዱ ሲመሰረት ከአሜሪካ ወታደራዊ ኃይል የተገዙና በሁለተኛው የዓለም ጦርነት ያገለገሉ አምስት አውሮፕላኖች ነበሩት። በዚህም በሳምንት ወደ ካይሮ በረራ ያደርግ ነበር። የኢትዮጵያ አየር መንገድ ታዲያ ቀስ በቀስ የአውሮፕላን ቁጥሮቹን በመጨመር በአፍሪካ፣ በኤዥያ፣ አውሮፓና አሜሪካ ክፍለ አህጉራት የመንገደኛና የጭነት አገልግሎት ሲሰጥ ቆይቷል። የኢትዮጵያ አየር መንገድ የራሱ አውሮፕላን አብራሪዎች ማሰልጠኛ ትምህርት ቤት ሲኖረው፣ የግል አብራሪና የንግድ አውሮፕላን አብራሪ ፈቃድ በመስጠት የሀገር ውስጥም ሆነ የውጭ ዜጎችን በማሰልጠን ከ40 ዓመታት በላይ ልምድ አካብቷል። አየር መንገዱ ከበረራና ስልጠና ስራዎች ጎን ለጎንም ለበርካታ የአፍሪካ ሀገራት ብሔራዊ አየር መንገዶችና የግል አውሮፕላኖች የጥገና አገልግሎት ይሰጣል። የቦይንግ 757ና 787 ድሪምላይነር ወደ ሀገር ውስጥ በማስገባትም ኢትዮጵያ ከአፍሪካ ቀዳሚ ሀገር ናት። በ64 ሀገራት 109 መዳረሻዎች ያሉት የኢትዮጵያ አየር መንገድ በዓመት ከ11 ሚሊዮን በላይ ሰዎችን ያጓጉዛል። በርካታ የሀገር ውስጥና የውጭ መዳረሻዎች ያሉት አየር መንገዱ በዓለም አራተኛ፣ በአፍሪካ ደግሞ ግንባር ቀደም እንዲሆን አስችሎታል። በአምስት አውሮፕላን የመጀመሪያ ዓለም አቀፍ በረራውን የጀመረውና ዛሬ ላይ በዓለማችን ከሚገኙ አንጋፋና ስመጥር አየር መንገዶች መካከል አንዱ ለመሆን የበቃው የኢትዮጵያ አየር መንገድ የመጀመሪያ በረራውን ካደረገ 76 ዓመታት ተቆጥረዋል።
የውጭ ዜና። ዓለም አቀፉ ማህበረሰብ በተለያዩ ሀገራት የሚከሰቱ የጅምላ ጭፍጨፋና የዘር ማጥፋት ተግባራትን ችላ ማለት እንደሌለበት የተባበሩት መንግስታት ድርጅት ገልጿል። ከፍተኛ ጠባሳን ጥሎ ያለፈው የሩዋንዳው የዘር ጭፍጨፋ 28ኛ ዓመቱን ይዟል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ የሩዋንዳ የዘር ማጥፋት ያስከተለውን ሰቆቃ ሁሉም ተመልክቶ የነበረ ቢሆንም እንዲቆም ድምፃቸውን ያሰሙት ግን ጥቂቶች ብቻ ናቸው ብለዋል። እንዲህ አይነት ድርጊቶች ዛሬም ያሰጋሉ ያሉት ዋና ጸሐፊው በሩዋንዳ የደረሰው ቀውስ እንዳይደገም ለማድረግ ዝምታችንን መስበር ይገባናል ማለታቸውን የዘገበው የቲአርቲ ወርልድ ነው። ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ለእኩለ ቀን የያዝናቸው ዜና